ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። እንዴት ነው? በዚህም ሳምንት የተለያዩ እንግዶችን ያዝ አድርገናል። ለበዓል ሰሞን የተቀረጸ ነው። ከአሁን በፊት በሰይፉ በኢቢኤስ የመዝናኛ ዝግጅት ላይ እንግዳ አድርጊያት ነበር። ኑሯ በቻይና ነው። ቻይናና ኢትዮጵያን ለማቀራረብ አማርኛ በቻይንኛ መጽሐፍ አሳትማ ከአሁን በፊት የሰይፉ በኢቢኤስ እንግዳ ነበረች። አሁን ደግሞ ለየት ያለ ሌላ እውቀትን መሰረት ያደረገ ነገር ያዝ አድርጋ ለኢትዮጵያውያን ተማሪዎች ብስራት የሆነ ወሬ ልትነግረኝ እዚህ ተገኝታለች። ለበዓል ሰሞን ነው ያወራዋት። እንግዳ የነበረችው ሊና ትባላለች። እስኪ እዚሁ ላይ ዳይሬክተር አብርሃም ቀይረኝ እስኪ። በዚህ በገርጂ ስቱዲያችን እንደገና ሊና ጌታቸውን ጋበዝ አድርጌ ያለው። ለሊና እንዴት ነው አቀባበል?
ደህና ነኝ።
ሰላም ነሽ ወይ?
አለን።
አሁን 你好你好 የለም?
አለ አለ። አሁንም እኮ እዛው ነኝ።
ቻይና ነሽ አይደል? አሁን?
አዎ።
አሁን ደግሞ አዲስ ነገር ይዘሽ መጥተሻል።
አዎ።
ያኔ በጻፍሽው መጽሐፍ ወይ ደግሞ ባሳተምሽው መጽሐፍ ለውጥ አየሽ?
አዎ፣ ብዙ ተቀባይነት ነበረው መጽሐፉ። ብዙ ሰዎች ለቻይንኛ ያላቸውን ግንዛቤ አሳድገዋል። እናም ደግሞ በአማርኛ ቋንቋ መሆኑ ደግሞ ተመችቷቸው ነበረ እና ያው በዛ ጊዜ በተጸነሰ ሀሳብ ሌላ ደግሞ ነገር ይዘን መጥተናል።
አሁን ደግሞ ሳቋማ ሳይንስ ቋንቋና maths ነው።
አዎ።
ሳቋማ።
አዎ፣ ደግሞ ደስ አይልም? ሳቋማ።
ለሴት አንቺ እንዴት ነው ሳቀሽ? እስኪ እስኪ።
ውይ ውይ፣ እንደዛ።
ሳቋማ ወደ ሳቅ ነገር ይሄዳል፣ ግን ከዚህ ከሳቅ ጋር የሚገናኝ ነገር አይደለም።
ምን አሰብን? ይሄን ስሙንም ስናወጣ በፊት በሌላ ስም ነበር የምንጠራውና ይሄን ስም ካወጣን በኋላ ደስ ያለን ነገር በቃ ኢትዮጵያ የተማሩ ዜጎች ሲኖሯት በደስታ ነው፣ የዛኔ ነው የምትስቀው በማለት እንትን አለ።
የምትስቀዋ ኢትዮጵያ እንድትሆን ማለት ነው።
አዎ።
ደስ ይላል። ኧረ በጣም በጣም ይሄ በቃ እውቀት ሲስፋፋ ይሄ አሁን ያለ የለቅሶ ስሜት ወደ ሳቅ ይቀይራል
እንግዲህ ብለን እናስባለን።
እንደገባኝ ከሆነ application ፈጥራችኋል።
አዎ።
YouTube channel አላችሁ።
አዎ።
ቻይና ያለ እንግሊዘኛ ቋንቋ በ maths ና በሌሎች ትምህርት ዘርፎች የሚችላት የለም።
አዎ።
ግን በ maths ሊቅ ለመሆን የግድ የእንግሊዝኛ ቋንቋ አስፈላጊ አይደለምና ለምን ከባድ የሚመስሉ ትምህርቶችን በራሳችን ቋንቋ ትምህርቱን አናስተምርም ነው ሀሳቡ?
በቃ ይሄው ነው ሀሳቡ።
ወይኔ ይሄ መሆኑን ባቅ ኖሮ እኮ ያኔ maths ዜሮ አላመጣም ነበር። ወይኔ ወይኔ። ምንድን ነው አሁን በአማርኛ ቋንቋ application እና በ YouTube የምታስተምሩት?
የሳይንስ subject ኦች ለምሳሌ ኬሚስትሪ፣ ፊዚክስ፣ ባዮሎጂ እና ያው እንግዲህ እንደምታውቀው የኛ ሀገር system ከሰባተኛ ክፍል በኋላ ነው ወደ እንግሊዘኛ የሚለወጠው። እንግሊዘኛ በደንብ ለሚናገሩ ሰዎች ብዙም ለውጥ ላያመጣ ይችላል። ግን የኛ ሀገር ተማሪዎች እንደምታውቀው በአካባቢያችን እንግሊዘኛ ተናጋሪዎች ብዙ ስለሌሉ የቋንቋው ክህሎት ትንሽ ዝቅ ያለ ነው እና በዛ ምክንያት ያው ታውቃለህ ትምህርት ቤት ስንሄድ ምናልባት እንግሊዘኛው ሳይገባ በዛ ቋንቋ እንደገና ደግሞ ውስብስብ የሆኑ የሳይንስ subject ኦች ስንማር ነገሮች ከአመት እስከ አመት የተወሳሰቡ ምናልባት አንድ በጣም ጥሩ ኢንጂነር የሚሆን ተማሪ የቋንቋ ችግር ስላለበት ብቻ የሚደርስበት ቦታ ሳይደርስ ይቀራል እና ያንን ችግር ለመቅረፍ ነው የኛ ሀሳብ። ያው ትምህርት ቤት የሚማሩት እንዳለ ሆኖ የኛ application እና YouTube channel ላይ ግን ያው ትምህርት ቤት የሚማሩት ነገር ግን በሚገባቸው ቋንቋ እና በስዕላዊ በሆነ ሁኔታ አንዳንዴም አኒሜሽን በመጠቀም ውስብስብ የሆኑ የሳይንስ subject ኦችን በደንብ አድርጎ ያው ፍትፍት አድርጎ ነው የሚያስረዳው ብለን ነው እንግዲህ ያቀረብነው። ከሰባተኛ ክፍል ነው የጀመርነው፣ ምክንያቱም በዛ ሰዓት ነው የቋንቋው ለውጥ የሚከሰተው። እናም አሁን በሚቀጥሉት ወራት ቶሎ ቶሎ የሌሎችን grade ኦች የሌሎችን ክፍሎችም ጨምረን የተማሪዎቻችንን ብቃት ለማሳደግ ነው እንግዲህ።
ይሄ አሰራር ቻይና ውስጥ አለ አይደል?
አዎ አለ።
ያንን ስታይ ነው ለሀገርሽ የተመኘሽው?
አዎ በቃ ምንድነው እነሱ አንደኛ
አሁን እንደው አቋረጥኩሽ እንጂ አሁን አንድ የቻይና ዶክተር እንግሊዘኛ ሳያወራ በቻይንኛ ዶክተር ሆኖ ጆሮን ብቆርጭ እንግሊዘኛ አያወራም፣ ግን ደግሞ የሚገርም እንግሊዘኛ የሚያወራውን ዶክተር የሚያስንቅ ሰው ነው።
አዎ አዎ አዎ።
ያንን ስታይ ለሀገርሽ ተመኘሽ ማለት ለምንድን ነው ቋንቋ እውቀትን የሚገድቡ አይነት ሀሳብ መጣብሽ?
በቃ ይሄን እንደዚህ አይነት ሀሳብ ነው የመጣብኝ። እኛ ያው ከአማርኛ ውጭም በጣም ብዙ ቋንቋዎች አሉ ኢትዮጵያ ውስጥ እና እኛ ከአማርኛም በላይ ሌሎቹንም ቋንቋዎች
ኦሮምኛውም፣ ትግርኛውም፣ ጉራግኛውም።
ኦሮሚያ፣ አዎ፣ በተለይ ትላልቅ የሕዝብ ብዛት ያለባቸውን ቦታዎችን የሚወክሉ ቋንቋዎችን ለማካተት ነው የወደፊት እቅዳችን። አሁን በአማርኛ ነው የጀመርነው።
መነሻው በአማርኛ ሆነ።
አዎ።
Wow! እንዴት አገኛችሁት ሀሳቧን? በጣም አይገርምም እንዴ? አሁን application ኑ ለምሳሌ ተማሪዎች ማግኘት ቢፈልጉ application ኑ እንዴት ነው የሚጫነው?
Google Play Store ላይ ይገኛል የ Android application ኣችን። YouTube channel ደግሞ ያው ማለት ያለ ክፍያ ነው።
ሳቋማ ይበሉ።
አዎ፣ ሳቋማ ብለው የፈልጉት።
ሳቋማ ሳይንስ፣ ቋንቋና maths ነው።
አዎ፣ እንግዲህ እነዚህ ናቸው በጣም ለእኛ ሀገር ተማሪዎች ችግር የሆኑ የትምህርት አይነቶች።
እኔ ኦባማ አንድ ጊዜ ሲናገሩ በቃ አንድ ሀገር የምታድገው ለውጥ የሚመጣው በሳይንስ እና በሂሳብ ትምህርት የላቁ ዜጎች ሲበዙ ነው የሚል ነገር ተናግሯል። እና ይመስለኛል አሜሪካ ከቻይና እና ከህንድ የሚሄዱ ተማሪዎች በጣም ሰቃይ ሆኑባቸው
አዎ፣ ልክ ነው።
እና በዛ እንዴት ነው ኧረ እዚህ ያላችሁትስ ተበልጣችኋል ምናምን ሲሉ ነበረ።
አዎ፣ ልክ ነው።
እኛም ሀገር አሁን ስታዩ ሳይንሱን ከሚፈልገው ይልቅ የሚፈራው አሁን ካየሽው ማለት ነው። እንዴት ነው ሳይንስ ባዮሎጂ እኮ በቃ ውጤቴ፣ እኔ እኮ ኬሚስትሪ፣ እኔ እኮ ፊዚክስ የሚል ሰው ነው የሚያጋጥምሽ።
በእኛ መድረክ ላይ ያለው የፊዚክስ ትምህርት ተማሪ አይደለም እኔ ማለት እናቴንም ሳሳያት enjoy እያደረገች ነው የምታየው።
እውነት?
በእውነት በጣም እየተደሰተች ነው።
ለእናቶች ሁሉ አቀለልሽ።
እኛ እኮ ያከበድነው በቃ የኛ አይደለም ብለን ወይም ደግሞ ወይ ከኔ አቅም በላይ ነው ብለን ስላየነው ነው እንጂ ከመሰረቱ ብንማረው እና አንድ በአንድ ምንድን ነው እየተደራረበ እየተለሰነ ወደ ላይ ቢያድግ ኖሮ መሰረታችን በጣም ጠንካራ ይሆን ነበር። ግን መሰረቱ ስለሌለ ነው።
ማዘር ሳቋማ አሁን እንደገባው ነው የምከፍትላት።
አዎ።
ለውጡንማ ያዋለሁ ኬሚስትሪ እስቲ ዝም ብዬ አሰብኩና ማዘርና ኬሚስትሪን።
አዎ፣ እነሱ ከኛ የተሻለ ያውቃሉ ስለ ኬሚስትሪ፣ ምክንያቱም ብዙ ነገር እያዋሃዱ።
እውነት ነው።
አዎ፣ እሱ ነው እኮ ማለት ሳይንሳዊ ሲሆን ያው በጽሁፍ ሲሆን ነው እንጂ ያው ከኛ የተሻለ ብዙ ነገር ያውቃሉ ስለ ኬሚስትሪ ያው በልምድ ማለት ነው።
እስኪ ሳቋማ በዩቲዩብ ከምታገኙት የተለያየ ሳቋማ ፕሮግራሞች መሀል የተወሰነውን አይተን እስኪ እንመለስ።
ተማሪዎች እንዴት ናችሁ? አሁን ደግሞ ሌላ ከሰባተኛ ክፍል መጽሐፋችሁ ላይ የተወሰደ ጥያቄ ነው ይዤላችሁ የመጣሁት እና ጥያቄውን አብረን ተረጋግተን እንሰራለን ማለት ነው። ጥያቄው ምን ይለናል? The depth of water in a reservoir is 144 meters. During a dry period, the water level falls by 4 meters each week ይለናል። ይሄ ጥያቄ ወደ አማርኛ ሲተረጎም አንድ ውሃ ማጠራቀሚያ ውስጥ ያለው የውሃ ጥልቀት 144 ሜትር ነው። በበጋ ወቅት የውሃው መጠን በየሳምንቱ 4 ሜትር ይወርዳል። Complete the table below and draw a graph based on the information given. ከስር ያለውን ሰንጠረዥ ሙሉና በተሰጠው መረጃ መሰረት ግራፍ ስሩ ይለናል። እንግዲህ አሁንም የምንሰራው የግራፍ አይነት line graph እንደሆነ መገንዘብ ይኖርብናል። ምክንያቱም ጥንዶች ናቸው የተሰጡን፣ የሁለቱ ዋጋዎች ጥንዶች ናቸው እና አንዱ የውሃው ጥልቀት ማለት ነው የሌላው የሳምንታት ጥገኛ ነው። ምክንያቱም በበጋ ወቅት ማለት ነው ወይም በ dry period በበጋ ወቅት ሙቀት ባለበት ወቅት ሳምንታት ብዙ ሳምንታት እያለፉ ሲሄዱ ውሃው እየተነነ እየተነነ መጠኑም ይቀንሳል። ስለዚህ የውሃው ጥልቀት የሚወሰነው ስንት ሳምንታት እንዳለፉ በማወቅ ነው አይደለ? የሚወሰነው ባለፉት ሳምንታት ነው።
ፊዚክስን በዚህ ደረጃ ብንማረው ኖሮ በፊዚክስ እኮ ይሄኔ ሊቅ ሆነን ነበረ።
በእርግጠኛነት ብዙ ተማሪዎች ሳይንስ እንዲወዱ እንደምናደርግ ነው ተስፋዬ። ምክንያቱም ሲገባቸው እያፈቀሩት የሚሄዱ ነው የሚመስለኝ።
እናንተ በአገራችን ቋንቋዎች ታስተምራላችሁ። የመደበኛው የትምህርት ቤት ትምህርት በእንግሊዝኛ ሲመጣ ያለማደናገር ነገር ይፈጠራል ማለት ነው። ምክንያቱም በራስሽ ቋንቋ base ይዘሽ ነው የምትሄጂው።
አዎ፣ እንደገና ደግሞ ምንድነው ትምህርቱን በሚከተል ሁኔታ ነው። እንደገና ደግሞ እነዛን ቃላት አሁን ለምሳሌ numerator and denominator ተብለን እንማራለን። በአማርኛ ላዕልና ታህት ነው እንትን ላይ ክፍልፋይ ላይ ማለት ነው ያለችው እና ታች ያለችው። እኛ ግን ትምህርት ቤት ሲሄዱ numerator እና denominator ብለው ሲማሩ ግር እንዳይላቸው በአማርኛም ቢሆን እነዛን vocabulary ዎች እናሳያቸዋለን። ስለዚህ ወደ ትምህርት ቤት ሲገቡ በደንብ ነው
ከነ ሀገር ውስጥ ፍቺው ነው የሚማሩት። አልከበዳችሁም? ግን አሁን ለምሳሌ በጣም በ maths ብትሄጂ ወይ በፊዚክስ በባዮሎጂ የራሱ የእንግሊዝኛው ቃል አለ። ያንን ቃል ወደ ሀገር ውስጥ ማምጣቱ ራሱ ያልተፈጠረ ነገር አንዳንዴ ያጋጥማል።
ሊሆን ይችላል። ግን እኛ በብዛት እንደውም በእንግሊዝኛ የሚጠቀሙትን ቃል ነው የምንጠቀመው። ምክንያቱም እኛ ወደ አማርኛ በምናመጣው ሰዓት ምናልባት ወደ ክፍል ሲሄዱ ፈተና ሲፈተኑ ያንን ቃል ላያውቁት ይችላሉ። ስለዚህ እንግሊዝኛውን ለምሳሌ fraction ክፍልፋይ ነው የሚባለው በአማርኛ። እኛ ግን ክፍልፋይ ማለት ካሁን ወዲያ fraction ነው የምንለው ብለን fraction ብለን pronunciation ኑም አሁን እናሳየውና ስንጽፈው ማለት ነው።
Fraction
ከዛም በኋላ ተማሪዎች ወደ ክፍል በሚገቡበት ሰዓት ወይም ደግሞ የእንግሊዝኛ መጽሐፋቸውን በሚያዩበት ሰዓት ያ fraction መሆኑን ያስታውሱታል። ስለዚህ ማለት እኛ ሌላ የአማርኛ vocabulary እየፈጠርን ሳይሆን ተማሪዎቹን ለማገልገል ነው።
ግን ሁሉም አለ። አሁን ለምሳሌ የማይኖር ነገር አጋጥሟቸው ያውቅም?
እኔ ፊዚክስ ላይ አንድ እንትን reference point ማጣቀሻ መቃን ነው የሚባለው በአማርኛ። ያው እሱን discover አንዳንድ ነገሮች discover እናደርጋለን፣ ግን reference point እንደሚባል ግን እንጠቅሳለን። ምክንያቱም ትምህርት ቤት የሚሰሙት reference point የሚለው ነው።
ለምሳሌ germ፣ እኔ germ ምን አለ አሁን ለምሳሌ germ ከእንግሊዝኛ የመጣ ቃል ነው አይደል?
አዎ።
ወደ አማርኛ ሲመጣ germ ምንድን ነው?
ጎጂ ህዋስ ይመስለኛል።
አሁን ጎጂ ህዋስ ወይም germ ብላችሁ ነው የምታስተምሩት ማለት ነው።
አዎ፣ germ ሲባል ነው ትምህርት ቤት የሚሰሙት። ስለዚህ እኛ ጎጂ ህዋስ ብለን በኋላ germ ሲባል እንዴ ይሄ ነገር ምንድን ነው እንዳይሉ ሁለቱንም የግድ ማገናኘት ይኖርብናል።
እኔ የምልሽ አሁን ይሄን ስራ የምትሰሪው ብቻሽን ነው ወይስ እንደ team አለ?
በጣም ጎበዝ የሆኑ team member ኦች አሉኝ። የቡድናችን አባላት እንግዲህ በትምህርታቸው ያው በጣም ጠንካራ የሆኑ አሁንም ዩኒቨርሲቲ ውስጥ የሚሰሩ ወጣት ልጆች ናቸው እና በሌሎች ፕሮግራሞች ላይ ይሄንን መድረክ እንደሚያስተዋውቁ ተስፋ አደርጋለሁኝ። እና ያው ጎበዝ ከመሆናቸው የተነሳ ያው ቴክኖሎጂን በመጠቀም በፊት እንግዲህ አንድ ክፍል ውስጥ አንድ አስተማሪ ብዙ ተሰሚነት ላይኖረው ይችላል። አሁን ግን ያው ብዙ ተማሪዎች ከነዚህ መምህራን እንደሚማሩ ተስፋ አደርጋለሁ።
ስለዚህ የባዮሎጂ team አለሽ ውጭ ሀገር ነው?
አዎ፣ በየዓለሙ ናቸው።
በየዓለሙ ነው?
ያው አማርኛ ተናጋሪዎች ናቸው አሁን ባለንበት ደረጃ። ያው በኋላ ደግሞ ሌሎች ኢትዮጵያውያንንም በማካተት ለምሳሌ የባዮሎጂ team አሜሪካ ነው ያሉት፣ ፊዚክስ እዚህ ነው። እንግዲህ እንደዛ እንደዛ
እንደዛ እያልን ነው አሁን ፎቶ ላይ እንደምናየው ማለት ነው።
አዎ።
ይሄ ሁሉ የ team ኡ ከአባላቶቹ መሀል በከፊል እነዚህ ናቸው ሊባሉ ይችላሉ።
አዎ።
በተለይ ለተማሪዎች እንግዲህ ትምህርትን ቀለል ለማድረግ እንድትወዱት ለማድረግ የመጣ አዲስ application ነው፣ አዲስ YouTube channel ነው። ሳቋማ ብላችሁ ግቡ ነው እያልሽ ያለሽው።
አዎ።
ይሄ ቲሸርትሽ በጣም ደስ ይላል።
አምጥቼልሃለሁ አንድ።
እሱ ነው የሚታየኝ።
አዎ።
እስቲ እንግዲህ ያው ገብተን ሳቋማ ውስጥ እኔ ነው እየተባለ ያለው።
እንግዲህ አዎ።
ከልብ ከልብ አመሰግናለሁ። እንግዲህ መጪው የትምህርት ዘመን በሳቋማ ቀለል እንደሚል ተስፋ እናደርጋለን። በየሀገራቱ ሲሄዱ ያደጉ ሀገራት ውስጥ ያሉትን የተለያዩ የእድገት የመሰላል ቁልፍ የሆኑ ሀሳቦችን ወደ ሀገራቸው አምጥተው እችም ሀገር እንድታድግ የበኩላቸውን ለሚጥሩ ለነ ሊና አይነቶች ግን አድናቆት አይገባም። ጎበዝ፣ በጣም በሚቀጥለው ደግሞ በሌላ ነገር እንገናኛለን ብዬ ተስፋ አደርጋለሁ። ልዬ እስቲ ግቢ ግቢ ግቢ።
እኔም
መልካም ምሽት ብያለሁ።
እሺ።
ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ይመለሳል።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
Craft Knowledge። እሷ ያገኘችውን እድል ማንም ሰው ቢያገኘው ደስ ይላታል። ሕይወቶን ለመቀየር ይወስኑ። አሁኑኑ ይምጡና ይመዝገቡ። ከምንሰጣቸው ኮርሶች በጥቂቱ software testing፣ MuleSoft፣ AWS DevOps፣ Azure DevOps፣ Java microservice። በብቁ ባለሙያዎች የተደራጀ የስልጠና ማዕከላችን ብቁና ተፈላጊ የ IT ባለሙያ ያደርጎታል። በየትኛውም ቦታና የሥራ መስክ ላይ ሆነው እቤቶም ሆነው መማር ይችላሉ። ሙያተኞችን የቅርብ ክትትል በማድረግ professional እስኪሆኑ አብረናቸው እንተጋለን። 100% ወደ ስራ እናሰማራለን። የ100,000 ዶላር ተከፋይ ይሆናል። Craft Knowledge።